መላ መላ ኧረ መላ መላ ኧረ መላ መላ ኧረ መላ መላ።
መላ በሉኝ ፕሮግራማችን ላይ ነን። ያው ፕሮግራሙ ኢትዮ ጣዕም ነው። መላ በሉኝ ሰዓት ነው አሁን። እንግዳችንም በቀጥታ የስልክ መስመር ላይ ተገኝቷል። ከእሱ ጋር ቆይታ ማድረግ እንችላለን። መላ በሉኝ ብሎናል። እንግዳችን ለፍ hello፣
አቤት።
እንዴት ነህ?
እግዚአብሔር ይመስገን ነው።
ሰላም ነው?
እግዚአብሔር ይመስገን።
መላ በሉኝ ብለህ text አድርገህልን ነበር። ጉዳዩን ጽፈህልናል በተወሰነ መልኩ።
አዎ።
እንድታወራን ነው አሁን።
እንድታብራራልን።
ምንድን ነው ያሳሰበህ ያስጨነቀህ ነገር? እስኪ ንገረን።
ማለት እኔና ልጅት ፍቅረኛውን ተጀመርን 4 አመት ሆኖናል።
እሺ፣ 4 አመት በፍቅር ቆይታችኋል።
በፍቅር ማለት የተዋወቅን መጀመሪያ በጓደኝነት ሆነና የዳሊላት እኔ ስፖርት ቤት አሰራለሁኝ። በዚያ በበጎ አድራጎት ስገባ በጓደኝነት ነው እንጂ እንደ ፍቅር ምናምን አልጀመርንም።
እሺ፣ ምንድን ነው እሷ በጎ አድራጎት ለማድረግ ገባች አንተ ጋር?
አዎ፣ ዝም ብላ አለምንም ክፍያ።
ያለምንም ክፍያ ስፖርት ትሰራለች እሷ።
አዎ፣ 4 አመት ተሰርታለች። 5 አመት የሆናት ነበረ፣ ግን አቋርጣለች መሀሉ አምና መስከረም ውስጥ።
አንተ ደግሞ ስፖርት አሰሪ ነህ እዛ።
አዎ።
እሺ።
እንደዚያ ሆኖ ስንቆይ ስንቆይ በፍቅር ስንቆይ አሁን ለ family ሳወቅ እዚሁ አንድ ሀገር ነው ያለን። ይህ ወዲያ የድሃ ልጅ ምናምን ሲሉኝ
የድሃ ልጅ ነው።
የድሃ ልጅ ናት ምናምን አሉኝ።
አይ፣ አንተ ቤተሰቦች ናቸው።
አዎ፣ father የገጠር ሀብታም ነው። እንደዚያ ስለሆነ እንደዚያ ሲለኝ እናቷ ሻይ ምናምን ነው የምትሸጥ፣ አባቷ የት እንዳለ አላውቅም ምናምን ነው የምትል። እስከ ዛሬ አልነገረችኝም። 4 አመት እንኳን
እሺ።
እንደዚያ ስለሆነ እንደ ኧረ ድሃ ልጅ ናት ምናምን ሲለኝ አሁን ከቤተሰብ ጋር መታወቅትና አዲስ አበባ ገባሁ።
አሀ፣ ይሄን በዚህ ጉዳይ ነው አዲስ አበባ እንትን ብለህ የገባኸው?
አዎ።
እሺ።
በዚህ ምክንያት እንደዚህ ስለሆነ እንደው ታወያዩ እንደው
ድምፅህ እስኪ አይሰማም በደንብ። Hello።
ማለት በዚህ ምክንያት father እንደዚህ ምናምን ስንባባል በትቼው አዲስ አበባ ገባሁ።
እሷ አሁን የት ነው ያለችው ታዲያ?
እሷ እዚያው ገጠር ናት ያለች፣ ጎጃም ናት፣ ጎንቻ ወረዳ የሚባላል።
አንተ እዛ ነው ስፖርት የምታሰራው የነበረው?
አዎ።
እሺ፣ አንተ ጥላሃትም መጣህ እኮ እሷን እዚህ።
አይ፣ እኔማ ትንሽ እንደው ራቅ ስለው እሺ ምናምን ለማለት ነው እንጂ እዚህማ አልቆይም። እሺ።
አሀ፣ ከቤተሰብ ጠፍተህ ያው ጠፍቷል በቃ በዚህ ምክንያት ብለው በኋላ ልባቸው መለስ እንዲል ነው ወደ አንተ።
አዎ፣ ግን እሷን እንደዚህ father እኮ እንደዚህ አለኝ ምናምን ስላት በቃ ተው ይቀራል ምናምን አለች። በጣም እንደዚህ አስትለኝ ደግሞ እኔ በጣም እየተጎዳሁ እንደው እንደዚህ አበባሏ የልጅቷ ኋን በጣም አሳዘነኝ እና በኋላ እንደው እስኪ እሺ ቢል አንድ 2 ወር ነው የሆነ እንግዲህ 2 ወር ምናምን ስቀመጥ እሺ ና ቢል ወደዚህ መጣሁ።
ግን ትገናኛላችሁ አሁን ከአባትህ ጋር ይደውላሉ?
አይ፣ እሱ እስከ ዛሬ አልደውልም። እነ mother ሲሰራለች እነሱ ይደውላል።
ስለዚህ በዚህ ጉዳይ አኩርፈህ እንደሆነ እሳቸው ገብቷቸዋል።
አዎ፣ ሁሎች ገብቷቸዋል። ግን እና እናሳምነዋለን ምናምን ነው የሚሉ እነ sister እነ mother ሲደውሉልኝ። አዎ።
እሱ ከእሷ ጋርስ አሁን እዚህ ከመጣ በኋላ ትደዋወላላችሁ?
ሁሌ ነው እንጂ ስራ ስለምትሰራ ከ3 ሰዓት በኋላ ሁሌ ነው የምንደዋወል፣ እስከ 6 ሰዓት እስከ 7 ሰዓት በቃ ቢያንስ እስከ 3 ሰዓት እናወጋለን በቀን።
አንተ አሁን በዚህ ጉዳይ ስራህንም ትተህ ነው እዚህ ያለኸው 2 ወር?
አዎ፣ ስራዬን ትቼ አሁንም እዚህ መንገድ መጥቼ ስራ አልገባሁም ብዬ ሰዓት ሰራው ሙሉ መኪናም ሳይበላኝ አይቀር በመሟዘዝ።
ታዲያ በምንድን ነው እየኖርክ ያለው? የት ነው የምትኖረው አሁን? ምን ዘመድ ጋር?
ሰሚት ነው የምኖረው። አዎ፣ ዘመዴ አጎት አለኝ። ማታ ላዳር ብቻ ነው የምሄድ እንጂ።
ቀን ቀን ምን ታደርጋለህ?
አይ፣ ዝም ብዬ ነው።
ትሰራለህ?
ትሰራለህ?
አሁን ስልክ ላይ text ያደረግከው ላይ ያየው ነበር። የ martial art አሰልጣኝ ነህ እንደተናገ martial art ነው ያልከው?
አዎ።
አዎ። እዛ ታዲያ የምታሰለጥናቸው ሰዎች እንደው ስራህን ትተህ መተህ እነሱንም ማጣት አይሆንም በኋላ?
አይ፣ እነሱ የሆነ በቃ እንደኔ ያለ የሚሻል አለ። በዚያው በውክልና ከእነሱ ጋር እኮ ተነጋግረናል። ዝም ብለን እልም አላልን ሁሉ።
ሌላ ሰው የሚያሰለጥን አለ?
አዎ፣ ውክልና የተወከልኩት አለ እንደኔ ጓደኛ ማለት ነው።
አዎ፣ አብረን ነበር ከእሱ ጋር የጀመርን። እንደዚያ ስለሆነ እድሜያችንም የእኔና የእሷ የተያያዘ ነው። እኔ 20 ዓመቴ ነው፣ እሷ 17 ዓመቴ ነው ያለች።
አንተ ስንት ዓመት ነው?
20።
20 ዓመት ነው።
በመዋዘዝ ግን ድምዴ ሁላ ተዘጋግቶብኛል።
ያው እሺ፣ እኔ የምልህ ግን
አሁን በጣም ያስጨነቀ ነገር ግን ምንድን ነው አሁን አንተ?
ወይ አይ ከዛ በፊት ምንድን ነው አሁን ያንተ ቤተሰቦች፣ እሷ መጀመሪያ እድሜዋ ገና ነው፣ ግን አሁን ባለው ሂደት 17 ዓመቷ ነው አይደል?
አዎ።
17 ዓመቷ ነው። ያው በኢትዮጵያ ሕግም ደግሞ እንደዛ አይፈቀድም የ17 ዓመት ልጅ ወደ ትዳር ማምጣት።
አይ ትዳር የሚያስጨንቅና አይ እዚያ አሁን እኮ ትዳር ባንይዝም ብቻ ተዋውቀን ቤተሰብ አውቆት ምናምን እሷም ወደኛ ቤተሰቦች እኔም ወደ እሷ ቤተሰቦች ብንሄድ ነው እንጂ ትዳር እንያዝ ምናምን እኮ አይደለም።
የወደፊት ሚስቴ ነሽ በሚል።
እንደዚያ ነው።
ግን ቆይ እኔ የአንተ ቤተሰቦች ሀብታሞች ናቸው?
አዎ፣ የገጠር ሀብታም ናቸው።
ምንድን ነው ያለው አሁን የእናንተ ቤት ሀብት ምንድን ነው?
ኧረ ምንም አሁን ይህን ያክል የሚባል የላቸውም። ግን በገጠራ ሁኔታ ስታስበው እነሱ ሀብታም ነን ብለው ነው የሚያስቡ እንጂ ብዙ
ብዙ ከብቶች እንደዚህ ያሉ።
አዎ፣ ዝም ብሎ አንድ በረት ከብት ይነዳል እና ትንሽ ቦታ አለችው መሰል ወረዳ ላይ አካባቢ እንደዚያ ነው እንጂ ሌላ የተሻለ ነገር የለውም።
አዎ።
አዎ፣ እዚህ ከመጣ በኋላ አባትህን ለማግኘት ለማውራት አልሞከርክም በአንተ በኩል አይደል?
እሱ ሳይለኝ እኔ ብዬው እሺ ይለኛል። ያላነገ እዚህ ወዲያ የሄደውን ሲያልበው ይመጣል ይለኛል። እንደዚያ ሆነ።
የእኛ ምክር ምን ይሆናል መሰለህ ግን አሁን ያው አንተ 20 ዓመት ነው፣ ያው ለፍቅር ግንኙነት ደርሰሃል፣ ምንም ጥያቄ የለውም። ግን በፍቅር ህይወት ውስጥ ብትሆንም ደግሞ በዚህ ጉዳይ ላይ ያው እሷ 17 ዓመቷ ነው፣ በህግ እንዳትጠየቅም ያው የአካባቢው ባህልን ግንዛቤ ውስጥ እንከታለን። ይህን አሁን ስንል በአካባቢው ያለ ባህልን ግን 17 ዓመቷ ነው። ስለዚህ እንደዚህ አድርገህ አባትን በዚህ መንገድ አሳምነ እሷን መውሰድ ትችላለህ። መንገዶችን ልንጠቁምህ ደግሞ አንችልም። እሷ ገና ነች፣ ጠብቃት። እድሜዋ ትንሽ ነው፣ 17 ዓመቷ ነው። ትንሽ ከፍ ትበል ከፍ ትበል። አንተም ደግሞ በዚህ እድሜ ትንሽ ሮጥ ሮጥ በልና የሆነች ነገር ለመያዝ ሞክር። እሷ ምን ትምህርት ላይ ነው ያለችው?
ትምህርት ላይ ገና ናት ያለች። ያው ግን ያው ትምህርት አቁሟል እኛ ጋር እንጂ እኔም እየተማርኩ ነበር።
እየተማረች ነው። ለምን አቆመች እሷ ትምህርት?
በወቅታዊ ሁኔታ ሊሆን ይችላል።
አይ እሷ አይደለችም ያቆመች፣ ሁላችንም ሀገሩ ተብሎ እኮ የለም ትምህርት።
የለም ትምህርት።
በዚያ ምክንያት ነው እንጂ እኔ 12ኛ ክፍል ሆን የገባው ነበር።
እሷ ስንተኛ ናት?
እሷ ደግሞ 10።
አዎ፣ ቢያንስ ትምህርቷን እስክትጨርስ አንተም ትምህርትህን ጨርሰህ ስራህንም በደንብ እየሰራህ ቤተሰቦችህን የማሳመን አሁን ገና ነው። እነሱንም ለማሳመን አባትህንም ጉዳዩ እንዲገባቸው ለማድረግ ትንሽ ገና ነው። አኩርፈህም እዚህ ድረስ መምጣት አልነበረብህም። ለእሷ ነግረሃት ከእሷ ጋር እንደ ጓደኛ እየቆያችሁ ትምህርቷንም እስክትጨርስ ድረስ ትንሽ መታገስ መጠበቅ አለብህ።
እኔን እንደዚህ እዚህ ድረስ ያስመጣኝ እኮ እምቢ እና ቆይ እኮ ችግር የለውም ግን የዲያሪ ናት ይቺ ምናምን ሲባል
ግድ የለም። ይሄንን አሁን ቀስ ብለህ ያው ይሄ ልክ የሆነ አስተሳሰብ አይደለም አሁን ያለው በቤተሰቦች በኩል የተንጸባረቀው ልክ አይደለም። ገንዘብ ጠፊ ነው ይመጣል። ሰርተን ጥረን አንተም እኮ በግል ሰርተህ ሀብታም መሆን ትችላለህ። ጠንክረህ ሰርተህ ያለንም ሀብት ደግሞ የምንመካበት ሀብት ደግሞ በአንድ ጀንበርም ሊጠፋም ይችላል፣ አይታወቅም እሱን። ስለዚህ የሰው መለኪያው ደግሞ ያው በእንደዚህ በሀብትም መሆን የለበትም። እሱን ቀስ ብለህ አንተ ተምረሃል፣ ለቤተሰቦችህ እያስተማርክ እያስረዳህ ቆይ። አሁን ግን ሸሽተህ የመጣኸውን ነገር ወደዚህ በቃ ከዚህ ይህን ያክል አስጨንቀሃል ቤተሰብንም። ያው 20 ዓመት ነው፣ ወደ ቤተሰብ ተመለስ።
አይ እስቲ father ን ጋር እንዳስችል እኮ ትንሽ አልቆይ አልቀርም እንጂ መመለስ እኮ
አይ ብትመለስ ይሻላል። አሁን መቆየት እሳቸውም እንደተናገርከው እንግዲህ አጠገባቸው ብትሆን ይሻላል፣ እሳቸውም ለማስረዳት። ሲያልቦ ይመጣል ብለዋል እሳቸው አይደል? ሲርቦ ነው ሲያልቦ ይመጣል ነው ያሉት።
ሲያልቦ ነው የገጠር ሲርቦ ማን እንደማይርበኝ ያውቃሉ።
ስለዚህ አጠገባቸው ብትሆን ለማስረዳት ጥሩ ነው። በየቀኑ ባገኛቸው ጊዜ ስላለው ነገር ትነግራቸዋለህ። የሰው ልጅ በዚህ አይለካም፣ ሰርተን እናመጣዋለን ነገ እኛ ደግሞ ያለን አንተ ያለ ሀብት ነገ ደግሞ ሊጠፋ ይችላል በአንድ ጀንበር እያልክ ቀስ ብለህ ማስረዳት።
አንተ ወጣት ነህ ገና 20 ዓመትህ ነው። አዎ አሁን ያሳየኸው ባህሪ በቃ ይሄ የሀብታም ልጅ ባህሪ ነው። ይሄ በትንሹ ኩርፍ ብሎ ከቤት የሚጠፋው አለ። እኛ ቤተሰቦቻችን ያው ምስኪኖች ስለሆንን ምንም ብንባል አንወጣም ከቤት። አንተ በቃ የሀብታም ልጅ ስለሆንክ ትንሽ በቃ ኩርፍ ብለህ መሄጃ ማገኘ እንጂ አዲስ አበባ መጥተህ ጭራሽ ይኸው ትዝናናለህ አጎትህ ጋር እንዲህ እያልክ።
እንደዚያው እያለ ነው።
ስለዚህ ተመለስ።
አይ ተመለስ ተመለስ፣ በቃ
እሷም ገናም ስለሆነች ትንሽ ጊዜ ስጣት። ስሩ ደግሞ እስኪ የስራ ጊዜ ይኑር።